ፍርድ ቤቶች ለሕግ የበላይነት፣ ለሰብአዊና ዲሞክራሲያዊ መብቶች መከበር የማይተካ ሚና አላቸው። የሐዋሳ ከተማ ከፍተኛ ፍርድ ቤትም በ1996 ዓ.ም ራሱን ችሎ በመደራጀት ወደ 13 ያህል ዋና ዳኞችን፣ ወደ 6 የሚደርሱ ረዳት ዳኞችንና ከ60 በላይ የድጋፍ ሰጪ ሰራተኞችን በመያዝ በከተማዋ ውስጥ የሕግ የበላይነት እንዲከበር፣ የተገልጋይን እርካታ ከፍ ለማድረግም ፈጣንና ቀልጣፋ የፍትህ አገልግሎት በመስጠት ላይ ይገኛል።
የመጣሁት ከአዲስ አበባ ነው። በተለያየ ጊዜ ለስራ ወደዚህ ሀገር እመጣለሁ። እዚህ ቢሮም ተጠቃሚ ነኝ። በመጣው ጊዜ ግን ከመጀመሪያ ጀምሮ፣ ከበር ጀምሮ፣ ከጥበቃ ጀምሮ እስከ ውስጥ ድረስ ያለው አገልግሎት በጣም ቆንጆ ነው። አቀባበላቸው በጣም ቆንጆ ነው። ውስጥ ከገባንም በኋላ መስተንግዶው በጣም በአጭር ጊዜ ውስጥ ነው የሚያልቀው። ምንም አይነት መጉላላት፣ ምንም አይነት ቢሮክራሲ የለውም።
ብዙ ጊዜ እመጣለሁ። መጥቼ ጥሩ አገልግሎት አገኛለሁ እና በቃ የሚያስተካክሉ ብዬ ማስቀምጠው ነገር ቢኖር ያው አርብ አርብ እስከ 5 ሰዓት ነው የሚሰሩት። ከዛ ያለፈ ነገር ጥሩ ነው።
የሚሰጠው አገልግሎት የሚያረካ ነው። ሌላ ቦታ ተበሳጭተሽ ወደዚህም ስትመጪ ትንሽ እዚህ እርካታ ታገኛለሽ። በቃ ተስፋ የሚያሰጥ ፍርድ ቤት ነው።
አገልግሎት አሰጣጥን በተመለከተ በእኛ ደረጃ የተሻለ ነገር እንዳለ ነው የምናውቀው። ድሮ የነበረው የቀጠሮች ምልልስ፣ እነዚህ እንግልት ምልልሶች እንዲቀሩ እንዲሻሻሉ ተደርጓል። ይህም ተደራሽነት ራሱ አንድ የሚፈታው ችግር አለ። ድሮ በሰልፍ በተጨናነቀ ሁኔታ ሲገኝ የነበረው አገልግሎት አሁን በተሳለጠ ሁኔታ የፍርድ ቤቶች banking system አለ። Banking system ይሄ ምንድን ነው የሚባለው? ድሮ በየበሩ በየቢሮው እየፈለገ ሰው ይቸገራል። ቢሮው ዝግ ነው፣ አገልግሎት ማግኘት አልቻልኩም፣ እከሌ የሚባል ሰው የለም እያለ ይቸገራል። ስለዚህ እዛ የሚመጣው ባለጉዳይ ሁሉ የአንዱ ሰው ሳይሆን የሁሉም ስለሆነ እዛ ያለው ማንኛውም ሰው አገልግሎት ይሰጣል። ተገልጋዮቻችን ተስተናግደው ይመለሳሉ ማለት ነው።
እዚህ ልገለገል ብዙ ጊዜ መጥቻለሁ። በመጣሁባቸው ወቅቶች ጥሩ ነገር ነው የገጠመኝ። እኔ ከውስጥ ጀምሮ ከጊዜ ወደ ጊዜ በጣም የተሻሻለ ያለ ነገር ነው ያለው። ፍርድ ቤት ውስጥ በጣም በተቀላጠፈ መንገድ ትላንት ነው የመጣሁት። የመጣሁትን መዝገቡን አግኝቼ ፋይሌ ወደ ዳኛ ተመርቶልኝ አሁን ትእዛዝ ተሰጥቶ እሱን ትእዛዝ እየተጠባበቅኩ ነው ያለሁት። ጥሩ ነው አገልግሎቱ፣ በእኔ በኩል በጣም ቀልጣፋ ነው።
አንድ ዳኛ በዓመት ውስጥ ወደ 300 ፋይል ይወስናል ተብሎ ይታቀዳል። ስለዚህ አሁን 300 ፋይል አንድ ዳኛ የሚወስን ከሆነ 13 ዳኛ ምን ያህል እንደሚወስን ይታወቃል። አንዳንዴ ፋይሎች ይቀርባሉ ተብሎ የታሰቡ ፋይሎች ላይቀርቡ ይችላሉ። ግን የቀረቡትን ቢያንስ እስካሁን አፈጻጸማችን ከ90% በታች ሆኖ አያውቅም።
ለዛሬ በተቀጠረው ቀጠሮ 3 ሰዓት ተኩል ከተባለ 3 ሰዓት ተኩል ነው የሚስተናገደው። 4 ሰዓት ተኩል ከተባለ 4 ሰዓት ተኩል ነው። ከሰዓት ከተባልኩኝ ከሰዓት እመጣለሁ። በዛ ሰዓት ደግሞ ሌላ ቦታ ሄጄ አገልግሎትን አግኝቼ እመለሳለሁኝ። እና የመጀመሪያው ደግሞ የቀጠሮ ፖሊሲን ያወጣው፣ በስራ ላይም ያዋለው፣ የተገበረው የሐዋሳ ከተማ ከፍተኛ ፍርድ ቤት ነው።
በወንጀል በቀን ቢያንስ ወደ 15 ፋይሎች እስከ 20 ፋይሎች ሊታዩ ይችላሉ። በፍትሐ ብሔርም ተመሳሳይ ቁጥር ሊመጡ ይችላሉ። ሌሎች ጥቃቅን ነገሮች አሉ። ዋስትናን፣ ብርበራን የሚመለከቱ ነገሮች እንደመጡ ምንም ሳያድሩ በዕለቱ ነው የሚስተናገዱት። እነኚህ አሁን እስከ 15 እና እስከ 20 ፋይል ያልኳቸው ደግሞ ቀጠሮ በአጀንዳ ላይ ተቀጥሮ ቀጠሯችን ነው ብሎ የሚመጡ ሰዎች ናቸው። ያለ ቀጠሮ የሚመጡትን በየዕለቱ ነው የምናስተናግድ።
ፍርድ ቤት የምንመጣ ለጉዳይ እንመጣለን። እኔ ብቻ አይደለም፣ ብዙሃን ሰዎች ይመጣሉ እና በሚመጣበት ጊዜ በአስተዳደርም ሆነ በስራ አመራርም ሆነ በቴክኒክ ባለሙያዎች ጥሩ አገልግሎት አገኛለሁ። ብዙሃኑ ሰዎችም ከአካባቢ የሚመጡ ሰዎች የሚሰራው ስራ መልካም መሆኑን፣ ቅልጥፍና ያለበት ስራ መሆኑን ይህንን ሁሉ ከህብረተሰቡ ሰማለሁ።
የሐዋሳ ከተማ እንደምታዩት በጣም እየሰፋች እያደገች የሄደች ከተማ ናት። ከቅርብ ጊዜያት ወዲህ እንግዲህ ከተማ ባደገ ቁጥር ደግሞ የኬዞቹ ስብስብነትና የኬዞች መብዛት ይከሰታሉ። ምክንያቱም ከማህበራዊ መስተጋብር ጋር የሚያያዝ ጉዳይ በመሆኑ፣ ስለዚህ እንደ ሐዋሳ ከተማ ፍርድ ቤቶች በፍትሐ ብሔር ኬዞች በተመለከተ የይዞታ ክርክሮችና እንዲሁም ደግሞ የባልና ሚስት የቀለብ ኬዞች በጣም የሚበዛበት ከተማ ነው። ይህም የሚሆነው ነገር ምንድን ነው? ለኑሮ ምቹ በመሆኗ ምክንያት ህብረተሰቡ በጣም concentrate ሆኖ ስለሚኖርበት፣ በህብረተሰቡ ውስጥ በዛ አግባብ ስለሚኖር case ኦች፣ የፍትሐብሔር case ኦች እና የተለያዩ case ኦች ይከሰታሉ።
ጊዜ ወደ ጊዜ የወንጀል አፈጻጸም ሁኔታ ተለዋዋጭ እንደሆነ ይታያል። ለምሳሌ አንድ ወቅት ንጥቂያ ይበዛል። ከሴቶች ላይ ቦርሳ፣ ሞባይል ምናምን አይነት የሞተር ስርቆቶች፣ እነዚህ አይነት ነገሮች ይበዛሉ።
Case ኦች ይመጣሉ። እነዚህ case ኦች ሲመጡ ግን ክርክራቸው ቀላል አይደሉም። ምክንያቱም ቀላል የማያደርጋቸው ነገሮች ምንድን ነው? በሐዋሳ ከተማ ውስጥ influential ሰዎች አሉ፣ politician ኦች አሉ፣ የህግ እውቀት ያላቸው አሉ። እንዲሁም ደግሞ የተለያዩ ሰዎች፣ strong የሆኑ ሰዎች ስለሚመጡ ይሄ ለክርክር በጣም challenge የሚገጥሙ case ኦች ይመጣሉ። ግን ይሁንና ያው ዋናው ምንድን ነው፣ የአንቺ ጥንካሬ ካለ ትወጪዋለሽ። ይሄ case ይሄ case ብዬ ባልዘረዝረውም challenge ይኖራሉ። Challenge ኦች የሉም ማለት አይቻልም። ለምን አንድ ዳኛ ራሱን በእውቀት ካልገነባ challenge ይገጥመዋል። ራሱን ካላዘጋጀ challenge ይገጥመዋል። ግን ራሳችንን አዘጋጅተን በመግባት challenge ኦቹን እየተወጣን እንገኛለን በዳኝነት ስራው ላይ።
የዳኞችን ብቃትን በተመለከተ የሚገርም ነው ብቃታቸው። ማለት ከአንድም ሁለት ሶስት ጊዜ መጥቻለሁ። ጥሩ ብቃት ያላቸው፣ በደንብ ሕጉን የሚያውቁ ዳኞች ያሉበት ፍርድ ቤት ነው። እንደ ሐዋሳ ከተማ በደንብ የሚመጥን፣ ከሌላው ተነጻጻሪ በደንብ የተሻለ ፍርድ ቤት ነው።
ፍርድ ቤቱ ምቹ የሆነ የስራ አካባቢን በመፍጠርና አብዛኛው የተቋሙን የአሰራር ሂደት በማዘመን ብሎም ሰራተኞች ዘመኑ ካፈራቸው ቴክኖሎጂዎች ጋር እንዲላመዱ በማድረግ ግንባር ቀደም እንደሆነ ይነገርለታል። ይህ ደግሞ ከምንም በላይ ውድ የሆነውን ጊዜ በመቆጠብ የዳኞችንም ሆነ የተገልጋይን ስራ ማቅለል ችሏል።
ዳኛ በብዕር ብቻ መስራት የለበት። ቴክኖሎጂ ተጠቅሞ በቴክኖሎጂ የሚሰራበትን ስራ መስራት መቻል አለበት። ስለዚህ እዚህ ጋር አሁን ችሎት ላይ ሄዳችሁ ሲታዩ የማስረጃ የክርክር እንትኖች እንዲቀረጹ ነው የምናደርገው። በማሽን ይቀረጻሉ እንጂ ድሮ ዳኛ እየጻፈ ሌላው እየተናገረ አይደለም። ያ የተቀረጸው ደግሞ ወደ ጽሁፍ ይቀየርና ዳኛው ለውሳኔ እንዲዘጋጅ ይደርስለታል ማለት ነው። ድሮ ዳኛ እኔ ያላልኩትን ጽፎብኛል፣ እኔ እንደዚህ አላልኩም ይላል፣ ጨምሮ ጽፎብኛል ወይ አስቀርቶብኛል ይላል። ስለዚህ ይህንን ችግር ለማስቀረት በቀረጻው ነው የሚሰራው። አሁን ጭቅጭቅ የምንለው ማሽን የተሰጠውን ነው የሚሰጠው። እንደቀረብኝ እንደ አለብኝ የሚባል ነገር የለ። ይህንን ችግር ፈተና።
የሐዋሳ ከተማ ፍርድ ቤቶች በቴክኖሎጂ የዘመኑ ፍርድ ቤቶች ለማድረግ ብዙ ጥረቶች እያደረግን ያለ ነው። ምክንያቱም service orient ተቋም ነን። አገልግሎት offer ነው የምናደርገው። አገልግሎት ደግሞ በቴክኖሎጂ ሲታቀፍ ደግሞ የበለጠ የተሳለጠ ይሆናል። እንደ ሐዋሳ ከተማ ፍርድ ቤቶች ለምሳሌ አሁን የዳኛ የእጅ ጽሁፍ አይታይም፣ የተቀዱ ወይም ዳኛው የመሰከርኩትን ቃል አልጻፈልኝም የሚሉ ክርክሮች ድሮ ያለፍናቸው ታሪኮች ነው። ለምንድን ነው? ዳኞች ስታንዳርድ አለን። ፍርድ በኮምፒውተር መሰጠት አለበት። በኮምፒውተር መጻፍ አለበት። በኮምፒውተር መሰጠት አለበት። ማስረጃ ደግሞ በትራንስክራይበር ማሽን ይሰማል።
በፍርድ ቤት ታሪክ ላይ ፋይል ይኖራል፣ hard copy ይኖራል። አሁን ፋይሎችን hard copy ሲሆን ፋይሎቹ ሊጠፉ ይችላሉ። በፍርድ ቤት ፋይል ጠፋ የሚባል ነገር በጣም የታወቀ ነገር ነው። ስለዚህ ፋይሎች እንዳይጠፉ አሁን ፋይሎቹን ወደ soft copy scan አድርገን ወደ soft copy ቀይረናል። እንደው ፋይሉ ቢጠፋ ቢጠፋ እንኳን ከዛ print እየተደረገ እንደገና ወዲያውኑ ማደራጀት ተችሏል። ይህንን ቴክኖሎጂ እየተጠቀምን ነው ያለነው። ይሄ touch screen የሚባለው ሰዎች አሁን ቁጥራቸውን የፋይላቸውን ቁጥር ወይም ስማቸውን መጻፍ የሚችሉ ቁጥራቸውን በዛ እንትን ላይ ከጻፉ የነሱ ፋይል ላይ በእነሱ ፋይል ላይ ዳኛ ምን አይነት ትዕዛዝ እንደሰጠ ራሱ በ screen ኑ ላይ ይታያል።
ስትመጪ ጀምሮ ከመረጃ desk ነው መረጃ የምትወስጂው። መረጃውን ወስጄ ፋይሌ ያለበትን ቦታ አረጋግጬ፣ የቆየ ፋይል ነው። ፋይሌ 30 ደቂቃ ባልሞላ ሰዓት መጥቶልኝ አገልግሎት አግኝቻለሁ። ሌሎች ወረዳዎች ላይ ወይም ሌላ ቦታ ላይ ፍርድ ቤት ስትሄጂ እንደዚህ አይነት አገልግሎት ምናልባት ላታገኝ ትችያለሽ፣ ነገሮች ይዘገያሉ። እዚህ ግን system ኡ ሁሉም ቦታ ላይ ኦንላይን ስለሆነ ጥሩ አገልግሎት አግኝቻለሁ በእኔ በኩል።
ቴክኖሎጂ መጠቀማችን ለዳኞች በጣም ብዙ ነገር ነው የቀረፈልን። ለምሳሌ ማታ ላይ ወረቀት እየጻፍን በወረቀት እየጻፍን የምናድረውን በላፕቶፕ እየጻፍን ስናድር አንደኛ ፋይሉ የሰራ ነው save ሆኖ ይቀመጣል። ለእጅ ጽሁፍ በኮምፒውተር ከተጻፈ የእጅ ጽሁፍ አይታይም፣ አይነበብም የሚሉት ነገር አስቀርቶልናል።
ሌላው ደግሞ ዲጂታል የሆነ የ database መጠቀማችን ለምንድን ነው? መዝገብ ከተፈለገ ተገልጋዩ መጥቶ ስራ አያስፈቱንም። ዳኞችን መጥተው ቀጠሮዬ ለመቼ ነው፣ ለምን ቀጠርክ፣ ለማን ቀጠርክ የሚለውን አያስቸግሩም። እየመጡ ከ database ጥያቄያቸውን ወይም በ screen touch ጠይቀው ይሄዳሉ። ይህ ቴክኖሎጂ መጠቀማችን እንደ ዳኞች የረዳን ነገር ምንድን ነው? ዳኛ ውሳኔ ሲሰጥ ከጎኑ የሚያቀላጥፍለት ቴክኖሎጂ ካለ ወጥ የሆነ harmonize የሆነ shine የሚያደርግ ውሳኔ መስጠት ይቻላል።
ምቹ የሆነ ስራ አካባቢ መፍጠር፣ ይሄ እኛ ጋር በአገር ደረጃ ምሳሌ የሚሆን ነገር ነው የምታገኘው። በአገር ደረጃ ይኸው ከሚታዩት ማለት ነው። ሌላ ጋም ወስደን ማሳየት እንችላለን። ምቹ የስራ አካባቢ ራሱ ስራው እንዲሳለጥ የሚሰራው ሰው አካባቢውን እየወደደ እንዲሰራ ያደርጋል። ስለዚህ በዚህ አይነት ህንፃዎችን መገንባት ብቻ ሳይሆን አካባቢ የለማ እንዲሆን ከዚህ ጀምሮ እስከ ውስጥ ድረስ ያሉ ነገሮች ጥሩ ገጽታ እንዲኖራቸው ለማድረግ ነው የምንሰራው። ይሄ ትልቅ ተሞክሮ ነው። ለምንድን ነው ይሄን እንደ ተሞክሮ የወሰድነው? ፍርድ ቤት ሲታይ የተጣለ ወንበር፣ የተጣለ ወረቀት፣ ቆሻሻ ነገር ነው። ታሪኩ ይሄ ነው። ታሪኩ ይሄ ነው። ይሄን ማን ነው ለፍርድ ቤት እንደ በዛው አይነት እንዲሆን የወሰነ አካል የለም። ፍርድ ቤት ከዚህ ማለፍ የለበትም የሚል ነገር የለውም። ሲሰራ ሲለማ እነዚህ ነገሮች በዚህ ሁኔታ ሲደረግ ፍርድ ቤትም እንደሌላው እኛ ጋር ሰዎች ሲመጡ ይሄ ፍርድ ቤት ነው እንዴ ይላሉ። ፍርድ ቤት እንደዚህ እንዳይሆን ያገደው ማን ነው? ስለዚህ ይሄ እይታ ይሄ አመለካከት እንዲቀየር የምንሰራበት ስለሆነ ይሄ እንደ ምርጥ ተሞክሮ ነው የምንወስደው። ብዙ ፍርድ ቤቶች መጥተዋል። ከኦሮሚያ ብዙ ፍርድ ቤቶች መጥተዋል። ከአማራ ብዙ ፍርድ ቤቶች መጥተዋል። ድሬዳዋዎች መጥተዋል። አዲስ አበባዎች መጥተዋል። እኛ ጋር
ሌሎች ፍርድ ቤቶችም አገልግሎት ለማግኘት እንሄዳለን። ጠበቃ እንደመሆኔ መጠን ሁሉም ፍርድ ቤት እሄዳለሁ በተቻለ መጠን ማለት ነው። ግን በሐዋሳ ከተማ ከፍተኛ ፍርድ ቤት ያለው አገልግሎት እጅግ በጣም ደስ የሚያሰኝ፣ ፍርድ ቤቶች የሚታወቁት ድሮ ጉዳዮችን በማጓተት የአገልግሎት አሰጣጡን ኋላ ቀርነት ነው በፊት። ግን የመጀመሪያ ኋላ ቀርነትን ያስቀረው የሐዋሳ ከተማ ከፍተኛ ፍርድ ቤት ነው። በዚህ አካባቢ ከብዙ አካባቢም ደግሞ ሲመጡ እናያለን። እዚህ ልምድ ልውውጥ ለማድረግ
አንድ የሚፈርም ሰው አለ፣ የሚቀጥል ማህተም የሚመታ ሰው አለ። ከዛ ደረሰኝ ይቆረጣል። ከዛ ወደ ቤት ነው፣ ወደ ስራ ነው። አንደኛ ከጊዜ አኳያም ህብረተሰቡ መጉላላትም የለበትም። ከጊዜ አኳያ መስራት ያለብንን ነገር ሳንሰራ እዚህ ቦታ ላይ ጊዜያችንን አናባክንም። ሌላ ቦታ ላይ ግን መስራት እያለብን ማግኘት ያለብን አገልግሎት ሳናገኝ እዛ ቦታ ላይ ቀን ሙሉ ውለን ተማረን ዳግመኛ ላለመሄድ ራሱ የምንመኝበት ጊዜ ነገር አለ።
የሲዳማ ክልል የበርካታ ሀገር በቀል እውቀቶች ባለቤት ነው። ተበዳዮች ፍትህን የሚያገኙበት፣ በዳይ ደግሞ በአካባቢው ወግና ባህል መሰረት የሚቀጣበት የእርቅ ስነ ስርዓትን የሚያካሂዱ ታላላቅ የሀገር ሽማግሌዎችም ከዚሁ ፍርድ ቤት ጋር በጋራ ይሰራሉ።
ጥሩ ባህል፣ የሲዳማ ባህል ጥሩ ባህል አለን እና መጭሽትን ይባላል ሰማችሁ ተብሎ ነው። እና በዚህ ሁኔታ መነሻ እንግዲህ ተረጋግተው ነው ብሔሩም ጉዳዮቹ ሲያስተካክሉ ተረጋግተው ያለ ብስጭት ያለ መሰልቸት ጊዜያቸው መስዋዕት አድርገው ብዙ ሕዝብን የሚያስታርቅ ህብረተሰብ ስለሆነ እኛ በዛ ውስጥ ተሳትፎ አድርገን ከአባቶች የቆየውን ታሪካቸው ያ ታሪክ እንዳይበላሽ በዚህ እንግዲህ ህዝቡን በማስማማትና በማግባባት ወደ ሰላም እንዲመለስ፣ ሁከት እንዳይፈጠር፣ በአገር ውስጥ ችግር እንዳይፈጠርና ህብረተሰቡ በሰላም አብሮ እንዲኖር ያን ጥረት እናደርጋለን። እንደውም የሰላም አምባሳደር ሆኜ ብዙ ያው ስልጠናም ተሰጥቶን በዚህ ስልጠና በሰለጠን ነው በእኛ የቀረውን በመንግስት በኩል ተሟልቶ ህብረተሰቡ ሰላም እንዲሆን፣ ሁከት እንዳይኖር፣ ንብረት እንዳይወድም፣ እንድናለማ፣ እንድንሰራ፣ እንድንደራጅ፣ እንድናድግ በዚህ ሁኔታ እያስታረቅን የቆየን ሽማግሌዎች ነን።
ሲዳማ ሀገር ሽማግሌዎች የፍትህ እንትን እርቅን በሚያከናውንበት ጊዜ እኔ አሁን ሳይ በእውነት አሁን የኔ እንትን ስለሆነ ማድነቂያ አይደለም። በጣም ቁርሾ ሳይኖር መፍታት ይችላሉ። ሰው የሞተበት እንኳን ይፈታሉ። በሽማግሌ ፊት ሄዶ የታረቀ ሰው ቂም አይይዝም። የቂም በቀል መንገድ በፍጹም አይሄድም። በጣም ነውር ነው። ስለዚህ እኛ አቅደን ነው የምንሰራው። ይህንን አንድ ዳኛ በአመት ወይም በወር ውስጥ፣ አንድ ፍርድ ቤት በወር ውስጥ ወይም በአመት ውስጥ ምን ያህል ጉዳዮችን በእርቅ መጨረስ አለበት ብለን እናቅዳለን። ዳኞች በተለይ ለእርቅ የሚፈቀዱ ጉዳዮች ይኖራሉ፣ በሕግ ያልተከለከሉ ማለት ነው። ለእርቅ የተፈቀዱ ጉዳዮችን ግፊት አድርገው አስታራቂዎችንም መድበው አስፈላጊ ከሆነ እዚህ ረዳት ዳኞችም አሉ፣ ረዳት ዳኞችም እንዲሳተፉ አድርገን ብዙ ጉዳዮችን በእርቅ እንጨርሳለን። የዳኛንም ስራ በከፍተኛ ሁኔታ ይረዳል ማለት ነው። እነሱ ሲጨርሱ ፋይሉ ይዘጋል። ዳኛ ይህንን ፋይል እያየ አይቸገርም።
ፍርድ ቤቶች ብቻቸውን ቆመው የፍትህ ስርዓቱ ሊረጋገጥ አይችልም። በመሆኑም አጋዥ ከሚባሉ የፖሊስ አካላት ጋር አብረው ይሰራሉ። በተጨማሪም የከተማዋ ነዋሪዎች ለሰላም የሚሰጡት ዋጋ ከፍ ያለ በመሆኑ ወንጀልን በጋራ ይከላከላሉ። ወንጀለኛን ለፍርድ የማቅረቡ ሂደት ላይም በምስክርነት ይሳተፋሉ። በመሆኑም ከተማዋ ላይ ፍርድ ይረጋገጥ ዘንድ እነዚህ አካላት እያደረጉ ያሉትን ህብረት አጠናክረው መቀጠል አለባቸው መልእክታቸው ነው።
የፍርድ ስራ አንድ ቦታ ተጀምሮ በአንድ ቦታ የሚያልቅ አይደለም። ወንጀል ጉዳይ ከሆነ ከፖሊስ ይጀምራል፣ ወደ አቃቤ ሕግ መስሪያ ቤት ይመጣል፣ ሌላ መስሪያ ቤት ነው። ከዛ በኋላ በሶስተኛ ደረጃ ነው ወደ ፍርድ ቤት የሚመጣው። ስለዚህ አንዱ በፖሊስ ጋር የተፈጠረው ችግር በፍትህ አጠቃላይ ስራ ላይ ችግር ሊፈጥር ይችላል። ስለዚህ ይህንን ለመቀነስ በዚህ በእኛ ክልል ውስጥ አሁን እያደረግን ያለ ነው የፖሊስ ኃላፊዎች፣ የአቃቤ ሕግ መሪዎች፣ የፍርድ ቤት ፕሬዝዳንቶች ሶስትዮሽ ፎረም አለ። በየጊዜው እንደዛ አይነት አቤቱታዎችን እና ሮሮዎችን እየተነጋገርን የሚፈቱበትንም መንገድ እያስቀመጥን እየሄድን ነው የምንሰራው።
ትላልቅ ነጋዴዎች ድረስ ሆቴሎች፣ የመንግስት መዋቅሮች ሁሉ እጅ ለእጅ ተያይዞ ከተማዋ ውስጥ የተሳለጠ አገልግሎት እንዲኖር የመስራቱ ነገር አለ። ወደ ፍትህ ስንመጣ የመመስከሩ ወንጀለኛን የማጋለጡ ነገር በጣም ጥሩ ነው። በጣም ጥሩ ደረጃ ላይ ነው ያለው። ለምስክርነት ሲፈለግ ጥቆማ፣ ወንጀል ማን እንደፈጸመ፣ ለዛ ደግሞ ምስክር ሲፈለግ ለመመስከር፣ እነዚህ በሴቶችና ህፃናት ደግሞ የሚሰጡ ድጋፎች፣ ምስክርነቶች፣ እነዚህ በጣም ጥሩ ደረጃ ላይ ናቸው።
አንዳንድ ቦታ ላይ በፊት በሰራናቸው አካባቢ በምናይበት ጊዜ ተደራጅቶ የመመስከር፣ ሀሰተኛ ማስረጃዎችን fabricate አድርጎ የማቅረብ ነገሮች አሉ። አሁን ግን ተከራካሪው አካል ራሱ ስለ መብቱ አውቆ ስለሚከራከር እነዚህ ነገሮች ደግሞ አሁን አሁን እየቀሩ የመጡበት ሂደት ነው ያለው። ትንሽ ትንሽ አሁን ምንድነው የሞተር ላይ ንጥቂያ በተመለከተ ትንሽ እንደ ሐዋሳ ከተማ አሁን ትንሽ እያሰጋ የመጣ ጉዳይ ነው። ይህን ደግሞ በቀጣይ አስተማሪ ቅጣት በመስጠት፣ case ኦች ሲመጡ አስተማሪ ቅጣት በመስጠት፣ ደግሞ ከመጀመሪያውም ደግሞ በመከላከል፣ ለምሳሌ እንደ ከተማው አሁን በጀት መድቦ የ drainage ኦችን ሽፋንና ክዳን ጀምሯል። ይሄ ራሱ አንድ የመከላከል ስራ ነው። ምክንያቱም ነጥቆ እዛ እንዳይገባ፣ እዛ ተቀምጦ ነገ እንዳይዘጋጅ የሚያደርጉ ነገሮች ስለሆኑ በቅንጅት ብንሰራ እነዚህ ነገሮች እንወጣለን የሚል እምነት ነው ያለኝ።
ለአንድ ከተማ እድገት ልማት ብቻ አይደለም፣ ፍትህ አስፈላጊ ነው። ህብረተሰባችንም የተሳለጠ ፍትህ በዚህ ከተማ እንዲኖር በጣም ይፈልጋል። ከዚህ አኳያ ለፍትህ ተቋማት እንደዚሁ ድጋፍ እና አስፈላጊውን እገዛ እንዲያደርግ፣ እነዚህ በተባሉ ወንጀለኞች አስፈላጊውን ውሳኔ እንዲያገኙ፣ ፍርድ ቤት የቀረቡ ጉዳዮች ደግሞ ቶሎ እንዲያልቁ አስፈላጊውን ህብረተሰቡ ትብብር ቢያደርግ ጥሩ ነው። ስለዚህ ህብረተሰቡ ለዚህ እንዲተባበር ዘወትርም ጥሪ እንደማቀርበው አሁንም በዚህ ሁኔታ ጥሪዬን አቀርባለሁ።
ፍትህን በገንዘብ እገዛለሁ ብሎ በጉን ፍየሉን ሽጦ የሚመጣ ሰው የሚኖር አይመስለኝም። ህብረተሰቡም ይህንን ግንዛቤ መያዝ ያስፈልጋል። ድሮ ሲወርድ ሲዋረድ የመጣውን አስተሳሰብ ይዞም የሚኖሩ ሰዎች አሉ። ፍርድ ቤትን ይፈራሉ። ማንኛውም ህብረተሰብ በደል ከደረሰበት እንደ ማንኛውም መስሪያ ቤት መጥቶ በደሉን ነግሮ ፍትህ አግኝቶ የሚሄድበት ቦታ፣ የራሱ ልጆች ደግሞ የሚዳኙበት ቦታ ስለሆነ ሰዎችም በዚህ መልኩ እንዲረዱ፣ ለወንጀል ጉዳይም ሰዎች እገዛ እንዲያደርጉ፣ ማስረጃን የሚደብቁ ከሆኑ ፍትህ መስጠት አይቻልም። ስለዚህ ወንጀለኞች ወንጀለኞች የሚደበቁት በህብረተሰብ ውስጥ ነው። ህብረተሰብ ወንጀለኞችን በትክክል መጥፎ የሚሰራውን በትክክል አሳልፎ የሚሰጡ ከሆኑ ፍርድ ቤትም ጥሩ ስራ ሊሰራ ይችላል። ስለዚህ ህብረተሰቡም በዚህ ልክ ፍርድ ቤቱን ተረድቶ አገልግሎቶቹን ማግኘት ይኖርባቸዋል። ሚዲያ ከኛ ጋር እንዲሰራም ቢደረግ ጥሩ ነው ብዬ አስባለሁ።